እንዴት ናችሁ? ውድ የሰበር ሚዲያ ተከታታዮቻችን፣ ዛሬም እንደ ሁልጊዜው ለእናንተ ይጠቅማል ብለን ያሰብነውን የጤና ምክር ይዘንላችሁ ቀርበናል። እንግዲህ ለዛሬ ይዘንላችሁ የቀረብነው ጸጉርን በአንድ ወር ውስጥ ማሳደጊያ መንገዶች ይሆናል። ተከታተሉን። የጸጉር መነቃቀል፣ የጸጉር መበጣጠስ እንዲሁም መመለጥ አስቸግሮታል? አዎ፣ ብዙዎቻችን የጸጉር መበጣጠስ፣ መነቃቀል እንዲሁም መሳሳት ያስቸግረናል። ታዲያ በዓለም ላይ በጥናት ረጅም፣ ወፍራም፣ ቆንጆ ጸጉር እንዲኖረን እነዚህን ስድስት ነገሮችን በየቀኑ ማድረግ ይጠበቅብናል። የመጀመሪያው ወደ መኝታ ከመሄዳችን በፊት ጸጉራችንን ማበጠር ነው። ጸጉራችን በደንብ የሚያድገው ስንተኛ እንደሆነ ስንቶቻችን እናውቃለን? ጸጉራችን በከፍተኛ ደረጃ የሚያድገው እንቅልፍ ሲወስደን እንደሆነ ጥናቶች ይናገራሉ። ይህ ደግሞ የሚሆነው በምንተኛበት ሰዓት ከመጋደማችን የተነሳ ወደ ጭንቅላታችን የሚሄደው የደም ፍሰት ይጨምራል። ታዲያ ከመኝታ በፊት ጸጉርን ማበጠር የጭንቅላት ቆዳን ያነቃቃል። በመሆኑም የተለያዩ ንጥረ ነገሮችን ይዞ የሚመጣው ደም ወደ ጸጉር ማብቀያ ወይም hair follicle እንዲደርስ ይረዳል ማለት ነው። በዚህም ምክንያት ጸጉር በቂ ምግብ ስለሚያገኝ እድገቱ ከፍተኛ ይሆናል። በተጨማሪም ጠዋት ስንነሳ የተስተካከለ ያልተያያዘ ቅርጽ ለማስያዝ ደግሞ የማያስቸግር ጸጉር ይኖረናል ማለት። ሁለተኛው ሚስጥር ደግሞ መዘቅዘቅ ነው። ወደፊት ወይም ወደ ኋላ። ይህም ማታ ከመተኛታችን በፊት በምስሉ ላይ እንደምትመለከቱት ጸጉርን ወደ ታች አድርጎ ጭንቅላትን መዘቅዘቅና ለ10 ደቂቃ የጭንቅላት ቆዳን ማሸት። ይህ ማድረጋችን ወደ ጭንቅላት ቆዳ የሚሄደውን የደም ፍሰት በመጨመር የጭንቅላት ቆዳችን በቂ ኦክስጅን እንዲያገኝ ይረዳል። ይህንን በሳምንት 3 ቀን በማድረግ ረጅም ያልተበጣጠሰና ቆንጆ ጸጉር እንዲኖረን ይረዳል። እርጉዝ ሴቶች ይህንን ሲያደርጉ ጥንቃቄ ማድረግ ይጠበቅባቸዋል። ሶስተኛው ረጅም ጠንካራና ቆንጆ ጸጉር እንዲኖረን የሚረዳው መንገድ የእጅ ጣታችንን ጥፍሮች እርስ በርስ ማፋተግ ነው። ከአውራ ጣታችን በስተቀር ሌሎች ጣቶቻችንን እርስ በርሳቸው በቀን ከ10 እስከ 20 ደቂቃ ማፋተግ ጸጉር እንዳይበጣጠስና ጠንካራ ረጅም እንዲሆን ይረዳል። የደም ግፊት ያለባቸውና እርጉዝ ሴቶች ይህንን ማድረግ የለባቸው። አራተኛ ከመተኛታችን በፊት ጸጉርን በጣም ሳናጠብቅ መጎንጎን ነው። ጸጉር በእንቅልፍ ሰዓት እንዳይመሰቃቀል ከማድረጉም በተጨማሪ ጠዋት ለማበጠር አስቸጋሪ የማይሆን ጸጉር እንዲኖረን ያደርጋል። አምስተኛው ጸጉር እንዲረዝም እንዳይሰባበር የሚያደርገው ደግሞ ጸጉርን አጥብቆ ማስያዝ መተው ነው። ጸጉራችንን አጥብቀን ስናስይዘው የጭንቅላት ቆዳችንና hair follicle ኦች እንዲጨነቁ እናደርጋቸዋለን። እያንዳንዱ hair follicle አንዳንድ ጸጉር ይይዛል። ታዲያ ጸጉርን ጥብቅ አድርጎ ማስያዝ ጸጉር እንዲሰባበርና ደም ወደ hair follicle እንዳይዘዋወር ከማድረጉም በላይ የጸጉር መመለጥን ሊያስከትል። ስድስተኛ ከታጠብን በኋላ ጸጉራችንን በፎጣ አለመጠቅለል። ከታጠብን በኋላ ጸጉራችንን በፎጣ የምንጠቀልል ከሆነ ትልቅ ጥፋት እየፈጸምን ነው። ምክንያቱም ጸጉራችን እርጥብ ሲሆን በቀላሉ ይሰበራል። በመሆኑም የፎጣው ክብደት ጸጉራችንን ይሰብረዋል። ታዲያ ጸጉራችንን ከታጠብን በኋላ ውሃውን በእጃችን በመጭመቅ በፎጣ ሳይሆን በነፋስ እንዲደርቅ ማድረግ ይኖርብናል። ከላይ የጠቀስናቸውን ስድስት ነጥቦች በማድረግ ጸጉራችንን እንዳይነቃቀል፣ እንዳይበጣጠስ ወይም እንዳይሰባበር በማድረግ በአጭር ጊዜ ውስጥ ረጅም ጸጉር እንዲኖረን ማድረግ እንችላለን። የዛሬን አበቃን። መልካም ጊዜ ተመኘንላችሁ።